ጤና ይስጥልን ተመልካቾቻችን፣ አብሮነታችን ተጀምሯል። የዛሬው የአብሮነት ቆይታችን የሚሆነው የህብረ ብሔራዊነትና የአብሮነት ቀለማችን ይደምቅባታል ወደምትባለው ሐዋሳ ከተማ አቅንተን ነው። ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ጋር ነው የምናደርገው። በቆይታችን በተለይ እዚህ ያለው ከሲዳማ ብሔር ውጭ ያለው ኢትዮጵያውያን መልካቸው ምን ይመስላል፣ እዚህ ያለው በችግርና በደስታ ስሜትን የመካፈል ኢትዮጵያዊ ብሂሉ እንዴት ይቃኛል የሚሉና ሌሎችንም ኢትዮጵያንና ኢትዮጵያውያንን የሚመስሉ ሀሳቦችን እያነሳን መጠነኛ ቆይታ እናደርጋለን። አብራችሁን እንድትሆኑ አመሰግናለሁ።
አመሰግናለሁ። እኔም
መልካም። እንግዲህ ሐዋሳ ከተማ ስትነሳ በተለይ የአብሮነቱ የብዝሃነቱና የኢትዮጵያዊ ቀለሙ በዝቶ ይደምቅባታል ይባላልና በተለይ አሁን ሲዳማ ክልል ከሆነ በኋላና በሲዳማ ክልል አስተዳደር ስር መተዳደር ከጀመረች ወዲህ ምን አዲስ ነገሮች አሉ? በተለይ እዚህ ያለው መላው ኢትዮጵያውያን ህብረትና አንድነታቸው አብሮነታቸው በምን ልክ ነው የሚገለጠው የሚለውን የሀሳብ መነሻ አድርገን።
ጥሩ ጥያቄ ነው። በአሁኑ ጊዜ ሐዋሳ ከተማ ተጠሪነቱ ለሲዳማ ብሔራዊ ክልላዊ መንግስት ነው። ይህ እንዳለ ሆኖ የደቡብ ክልልም መቀመጫውን እዚህ ነው ያለው። ስለዚህ ሁለቱም ክልል ያለበት ከተማ ነው። ይህም ከሌሎች ኢትዮጵያ ከተሞች ልዩ የሚያደርገው ገጽታ ነው። በልዩ ሁኔታ ሲዳማ ክልልነት ከተደራጀ በኋላ ሐዋሳ ከተማ በሚገርም ሁኔታ የአብሮነት ማዕከል ሆናለች፣ ከፍ ባለ ሁኔታ። Actually ከዚህ በፊትም የነበረን የሐዋሳ ስም በአብሮነት በአንድነት ሁሉንም ኢትዮጵያውያንን አቅፋ የምትኖር ትንሿ ኢትዮጵያ ናች የምትባለው። ስለዚህ ያን ደግሞ አሁን double አድርገን ጨምረናል። በእጥፍ ከተማችን የአብሮነት ማዕከል ሆናለች፣ የአንድነት ማዕከል ሆናለች። አንድ ሐዋሳን በተለይ ሲዳማ ከተደራጀ በኋላ የመጀመሪያው ከንቲባ እኔ ነኝ። 2 ዓመት አካባቢ ሊሆን ነው አሁን። ስለዚህ ከተማችን እስካሁን ምንም በዚህ ዙሪያ ችግር አላጋጠመንም። እንደውም ለኢትዮጵያውያን ሌሎች ከተማ የሚል ነው ያለኝ እኔ። የሚገርም ነገር ሐዋሳ ውስጥ አሁን ሁለት ክልል እንዳለው ራሱ feel አናደርግም። ለምሳሌ ደቡብ ክልል አለ። ደቡብ ክልል የራሱ structure አለው፣ ተቋማት አሉት፣ የራሱ ጸጥታ ስርዓት አለው፣ ልዩ ኃይልን ጨምሮም። ስለዚህ እነዚህም በተፈቀደላቸው ስርዓት በስነ ስርዓት ነው የሚኖሩት። የሲዳማውም እንደዛ። ስለዚህ እኔ እንደውም ከዚህ ምሳሌ መውሰድ ይቻላል። ነገሮችን እኛ በተረጎምነው መጠን ነው ጥሩ ማድረግ የምንችለው የምናጠፋው። ስለዚህ ከተማችን የሁለቱም ክልል ማዕከል ሆና በሚገርም ሁኔታ አስተዳደራዊ ተጠሪነቷ ግን ለሲዳማ ክልል ሆኖ ሌላውን ደግሞ እነሱ የሚፈልጉትን አገልግሎት በሚገባ ከተማ አስተዳደሩ እያቀረበ ለደቡብ ክልል ሁለቱም ስለሚኖሩ በደንብ ስለሚታወቁ ምንም የተለየ ልዩነት የለንም ብሎ መውሰድ ይቻላል። እንደውም መተባበሩ፣ መተጋገዙ፣ አብሮ መስራቱ ጨምሯል። ለምሳሌ በደቡብ ከተሞች የሆነ ችግር ሲያጋጥማቸው ከዚህ ሄደን ነው እኛ የምንፈታው። ለምሳሌ ሐዋሳ ከተማ ከሌሎች ደቡብ ከተሞች የተሻለ ነገሮች አሏቸው። ለምሳሌ እሳት ማጥፊያ ብናይ እንደ ነገሮችን ካየ ስለሆነ ጥሩ ነገሮች አሉት። ስለዚህ የምናደርገው ከዚህ ሄደን ነው እዛ ጥፍተን የምንመለሰው፣ ተባብረን የምንመለሰው። ችግሮች ሲኖሩ እኛ ጋርም ይመጣሉ፣ እነሱ ጋርም ሲኖር እንደዛው እናደርጋለን። ልምድም አብረን share እናደርጋለን እና ከአስተዳደር ከምናወራው እርከን ውጪ ምንም ልዩነት የለንም ብሎ መውሰድ ይቻላል። በጣም ተባብረን።
ሲዳማ ብሔር ውጭ ያለው ኢትዮጵያዊ እንዴት ነው የሚስተናገደው? አብሮነቱ፣ ደስታውን፣ ሀዘኑን የሚካፈልበት ስሜቱን የሚጋራበት መንገድ በምን ልክ ነው የሚታየው?
በራሴ ክልል ሊተዳደር ብለው ሲጠይቅ እዛን የነበረው ብዙ እይታዎች ነበሩ። ስለ ሲዳማ በደንብ በጥልቀት በቅርበት የማያውቁ ሲዳማ ከተደራጀ እንዲህ ይሆናል፣ ሌላው እንዲህ ይሆናል፣ ሌላው እንዲህ ይሆናል የሚል መላምቶች ነበሩ። ያንን ግን አብዛኛው ሲዳማ ውስጥ ያለ ሲዳማ ውስጥ ያደገ ሰው ይህንን በደንብ ስለሚያውቀው ምንም እንደማይሆን በደንብ ይተማመናል። እዛን የሚኖረው ሲዳማ ውስጥ ሐዋሳ ብቻ አይደለም። ሲዳማ ከገጠር ጀምሮ እስከ ከተማ በየትኛውም አካባቢ ብትሄድ ኢትዮጵያውያን እንዳለ ነው የሚኖሩት ተቀላቅለው። ስለዚህ የብሔረሰቡ የአብሮነት ባህል በጣም ጠንካራ ነው። የአንድነት ባህል በጣም ጠንካራ ነው። ችግሮች ካሉ የሚፈታበት መንገድ በተለይ በሽምግልና ስርዓት እጅግ ለኢትዮጵያውያን ምሳሌ የሚሆን ነው። በተለይ የጭሜሳ ስርዓቱ ጠንካራ ነው ብሎ መውሰድ ይቻላል። የአፍን ስርዓቱ እስከ ወጣቶች ስለደረሰ አሁንም እንደ ድሮ ጠንክሮ ነው ያለው። ስለዚህ ይሄ አካባቢውን የአብሮነት የአንድነት ከሌላው ጋር ተቀራርቦ የመኖር እንግዳን የመቀበል ባህላችን በጣም ጠንካራ በደንብ ያውቁታል ምንም እንደማይፈጠር። የተወሰኑ ግን ጥርጣሬዎች ነበሩ። ያ ግን አሁን የለም። Already ከክልልነት በኋላ ክልሉ ከዛ በላይ ደምቆ ታይቷል። ከተማችን ደግሞ የኢትዮጵያውያን መኖሪያ ነች፣ ማዕከል ነች። ኢትዮጵያውያን ብቻ ሳይሆን ዓለም ሁሉ የሚኖሩባት ከተማ ነች። በጣም ብዙ የውጭ ዜጎች እዚህ ይኖራሉ። ብዙ ተቋማት አሉ እዚህ። ስለዚህ እነዚህን ሁሉ አቅፎ ያለምንም ችግር የአንድነት ማዕከል ሆና ሁሉንም በኩል ከተማችን እኩል ነች። አሁን የመሀል የዳር የሚባል ነገር የለም። ስለዚህ ይሄ ተጠናክሮ ቀጥለዋል። ለዚህ ደግሞ የማህበረሰቡ የአብሮነት ባህል፣ አንድነት ባህል፣ ሌላውን የማቀፍ ልምድ እጅግ ጠቅሞናል ብዬ አስባለሁ። እና ሲዳማ በክልልነት ከተደራጀ በኋላ ሐዋሳ እጅግ ደምቃለች። እጅግ ለሌሎች ኢትዮጵያውያን ከተሞችም
የሲዳማ ሕዝብ በራሱ ክልል መስተዳድር መተዳደር ከጀመረ በኋላ ለሐዋሳ ከተማ ይዞላት የመጣው እድል አለ ወይ? ምንድን ነው የተቀየረ ነገር? የከተማ አስተዳደሩ ደግሞ ይህ አብሮነትና የጋራ ስሜት ተጠናክሮ እንዲቀጥል ምን እየሰራ ይሆን ያለው?
አንዱ ከተማው የሰላም እዛን የነበረው ለምሳሌ የሲዳማ ማህበረሰብ ወይም ብሔር የክልልነት ጥያቄ ነበረው። ከላይ ባይወጣም የተወሰኑ ለውስጥ ለውስጥ አንዳንድ ትንንሽ ችግሮች አልጠፉም። ስለዚህ ከተማችን ያንን አልፋ የሰላም ማዕከል ሆናለች። የተረጋጋች ከተማ ሆናለች። በሚገባ የአካባቢውን ማህበረሰብ ይቻላል። ለምሳሌ ድሮ ከምናያት ሐዋሳ double ሆናለች፣ አሁን ጨምራለች። ድሮ የምናየው ማዕከሉን ሐዋሳ ነው። አሁን የትኛውም አካባቢ ብትሄድ አንድ ላይ በሚለማ መልኩ ታቅዶ በሚገባ እየተሰራ ስለሆነ እጅግ የተረጋጋች፣ በጣም በጥሩ ሁኔታ፣ በጣም ለሌሎችም ከተሞች ምሳሌ በሚሆን ሁኔታ የምታድግ ሰላማዊ አለች፣ የቱሪዝም ማዕከል ሆናለች ከተማችን ብሎ መውሰድ ይቻላል። ለምሳሌ 2013 በዚህ ዓመት ያለን አፈጻጸም ካያችሁ የፌዴራል መስሪያ ቤቶች የሆኑ international organization ኖች አብዛኞቹ ኮንፈረንሶቻቸውን ሐዋሳ አድርጓል። ስብሰባዎቻቸውን ሐዋሳ አድርጓል። የኮንፈረንስ center ሆናለች። ይሄ የሚሆነው እጅግ ሰላማዊ በመሆኗ፣ የተረጋጋች ከተማ በመሆኗ፣ የነበሩ tension ኖች ሁሉ ጠፍቷል። አሁን እዛን የነበሩ መገፋፋቶች ሁሉ ቀርቶ እኩል የሚያይ ከተማ ስለተፈጠረ እኔ ይሄ ትልቅ ስኬት ነው ብዬ እወስዳለሁ።
ኢትዮጵያዊ ከሲዳማ ብሔር ውጭ ያለው በፖለቲካ ተሳትፎ ምን ይመስላል? አብሮነቱ፣ አንድነቱ በሕግ ደረጃስ ምን ማዕቀፍ አለው? ህዝቡ የቱን ያህል ነው በክልሉ በከተማ አስተዳደሩ ያለው እምነትና አብሮነት?
እኔ አንድ የሚከብደኝ አሁንም ይህን interview ሲያደርግ ሌላውን ብሔር ብዬ ባላወራ ደስ ይለኛል። የሐዋሳ ማህበረሰብ ምሳሌ በእኔ አስተዳደር ውስጥ ከተማ ውስጥ ተቀላቅሎን አስተዳደር ውስጥ ሁላ ያሉት ሌላውም ሲዳማም የሆነ በደንብ ሌላውም ከቀበሌ ጀምሮ እስከ ከተማ ማዕከል ድረስ፣ ስለዚህ እጅግ የሚሰሩ ጠንካራ የሆኑ የሐዋሳ ልጆች አሉ። ይህንን ሌላ ነው ብሎ መጥራት በጣም ከባድ ነው በቀላሉ። ስለዚህ በአስተዳደሩም በጣም ተካተው ይሰራሉ። አብረን ነው የምንሰራው። ውክልናም ሌላው እንደሚያገኝ ሁሉ አላቸው። በምክር ቤቱም ከቀበሌ ጀምሮ እስከ ላይ እስከ ማዕከል ድረስ ሁሉም ሐዋሳ ውስጥ ያለ በእኩልነት ተሳትፎ ነው የሚሰራው። ይህ አንድ ትልቅ ስኬት ነው ብሎ እዚህ አካባቢ የሚወጡ ህጎችም ደንቦችም ሌላውን የሚገፉ ሳይሆን ሐዋሳ ውስጥ ያለውን ማህበረሰብ በቅድሚያ ተጠቃሚ የሚያደርጉ ናቸው። በተለይም በእኛ ምክር ቤት የሚወጣው በከተማ ደንብ ነው የሚወጣው። እሱም የከተማውን ማህበረሰብ በሚገባ በሚጠቅም ሁኔታ እንጂ ሌላን በሚያገል ሌላን በሚገፋ ስርዓት አይደለም። ውስጥ እጅግ የተረጋጋ፣ ሁሉንም የሚያቅፍ፣ ከተማውን ነዋሪ ይሄ ነው ይሄ ነው ሳይል በአንድነት ማየት የሚችል ስርዓት ተፈጥሯል ብሎ መውሰድ ይቻላል። ምንም የሚገፋ አይነት ስርዓት የለም፣ ህግም ስርዓትም ደንብም የለም። ስለዚህ እኔ መሆን ትችላለች ብዬ የማስበው ለምሳሌ የምክር ቤት የክልሉ ምክር ቤት ምርጫ ሲካሄድ ከኛ ከተማ ያለን የክልል መቀመጫ አለ ከተማችን የሚሰጥ፣ ከዛ ውስጥ ሌላ ብሔሮችም ተካተዋል። ለክልል ምክር ቤት ሲዳማ ብቻ አይደለም እጩ አድርገን ያቀረብነው፣ ሌሎችም ብሔሮችም አቅርበናል።
ምሰሶችን አቅርቤያለሁ ሁሉንም ብዬ ነው በውስጥ የሚሻለኝ።
ከከተማ አስተዳደሩ በላይ እንደ ክልልም እንደ ሀገርም በትልቁ የምንሰፋበትና የምናድግበት በተለይ ወደ ውስጥ ማየቱ የራስን ባህልና እሴትን ማሳደግና ማጎልበቱ ላይ ያተኩራል ብዬ አምናለሁና በተለይ እዚህ ያለውን በሲዳማ ባህልና እሴት ውስጥ የመጣውን ተግባር እና የልማት ተግባራት ውስጥ ገብተው አጋዥ እንዲሆኑ ከማድረግ አኳያ እንደ መንግስት እንደ ከተማ አስተዳደር ምን አይነት ስራዎች ናቸው እየተሰሩ ያሉት?
አንዱ ትልቁ ነገር እስካሁንም እንደ ሀገር ያልተጠቀምነው የራሳችን የሆነ ባህላዊ ስርዓት አለ። እነዚህ ደግሞ በጣም ጠቃሚ ናቸው። የሚያስተዳድሩ፣ ብዙ ነገሮችን ማስተካከል የሚችሉ አቅም ያላቸው ማህበረሰቡን በውስጡ የሚያምናቸው ባህላዊ ተቋማት አሉ። ለምሳሌ የጭሜሳ ስርዓት ብናይ፣ የአፍኔ ስርዓት ብናይ እነዚህ ትልቅ አቅም ያላቸው ኢትዮጵያንም መቀየር የሚችሉ ናቸው። ለዓለም ምሳሌ መሆን የሚችሉ ናቸው። እኔ ወደፊትም ብቻ አስባለሁ። እንደ ሐዋሳ ከተማ ግን ለአሁን ለደረስንበት ደረጃ ለሰላማዊ ኑሯችን የአካባቢው ባህል ታሪክ እጅግ ጠቅሞናል ብዬ ነው የማስበው። ባህላዊ ተቋማት በጣም ጠቅሞናል ብዬ ነው የማስበው። ብዙ ነገሮችን ተጋግዘው ስርዓት የሃይማኖት ተቋማት፣ ባህላዊ ተቋማትን በደንብ ቅርብ ሆኖ ወደ እኛም ተጠግተው እንዲሰሩ በማድረግ እኛም ወደ እነሱ በመጠጋት ብዙ ለውጦችን አምጥተናል ብዬ አስባለሁ። ለምሳሌ በአሁን ባይሆንም እዚህ አካባቢ ችግር በተፈጠረበት ጊዜ አብዛኛውን ያን ችግር ለመፍታት ሚና የተጫወቱት እነሱ ናቸው። በደንብ ያለውን ሌላውን ማህበረሰብ በደንብ ስለሚረዱት፣ ስለዚህ አሁን ያለን ስርዓት ምንድነው ከእነሱ ጋር እጅግ ተቀራርበን ስለምንሰራ ከተማችን ውስጥ ለውጥ መጥቷል ብሎ መውሰድ ይቻላል። ለከተማችን አሁን ለደረስንበት ሁኔታ ትልቅ ሚና አላቸው ብሎ መውሰድ ይቻላል። እነሱን በተለይ የሲዳማ ባህል
ቀድሞም በሀብትነት ባስቀጠለው ዛሬም በሚተገብረው የሐዋሳ ሕዝብ በተለይ እዚህ ውስጥ ካለው አብሮነትና የጋራ ስሜት ባሻገር ኢትዮጵያዊ ስሜቱ እንዴት ነው የሚገለጠው? የአብሮነት የጋራ ህብረቱ እንዴት ይታይ ይሆን?
የሐዋሳ ሕዝብ ለሀገሩ ያለው ፍቅር፣ ለሀገሩ ያለው ለምሳሌ በህልውና ዘመቻ ጊዜ የከተማችን ማህበረሰብ በሚገባ ተሳትፏል። ከመጀመሪያው እስከ መጨረሻው በሀብቱ በልጆቹን በመላክ ሌሎችንም አስፈላጊ ድጋፎችን በማድረግ በሚገባ የተሳተፈ ህዝብ ነው ብሎ መውሰድ ይቻላል። ለሀገሩ ያለው ፍቅር፣ ለሀገሩ ያለው አጋርነት ትልቅ ነው ብሎ መውሰድ ይቻላል። እኔ ይሄ ማደግ ያለበት ብዬ ነው የማስበው። ለምሳሌ ኢትዮጵያን የምንወድ ከሆነ ሁላችንም የእኛ ኢትዮጵያ ያለንበት ቦታ ነው። ባለንበት ቦታ ሁላችንም ለዚህ ሀገር የምንችለውን ካደረግን በሚገባ ከተወጣች፣ ሌሎች ከተሞችም ከተወጡ፣ ሌሎች አካባቢዎችም ከተወጡ ያ ድምር ነው ጥሩ የሚያደርገው ሀገራችን ኢትዮጵያን ትልቅ የሚያደርገው። ስለዚህ ለዚህ ትልቅ ድርሻ አለ ብዬ እወስዳለሁ። ባህላዊ ተቋሞቻችን በደንብ በዚህ እየሰሩ ነው። ሀገራችን ሰላማዊ እንድትሆን፣ አካባቢያችን ሰላማዊ እንዲሆን፣ ከተማችን ውስጥ የሚመጣ በሰላማዊ መንገድ እንድመለስ፣ ሰው እኛን አቅፎ እንዲመጣ የማድረጉ ስራ በደንብ እየተሰራ ነው ያለው። ይሄ ምንድነው? በደንብ ይህን በደንብ ከይዞን ከሰራን ካጠናከርን ኢትዮጵያን ተነሳሽነት፣ ፍቅር እጅግ ልዩ ነው፣ ጥሩ ነው ብሎ መውሰድ ይቻላል። ይሄ ብቻ ሳይሆን በተግባርም የሚታይ ነው። አካባቢን ሰላም አድርገህ የሚሰጥህን ኃላፊነት በአግባቡ መወጣት ይሄ ነገር መውደድ ባለህበት ከሰራ፣ ባለህበት ስለ ሀገር ጥሩ ካደረክ ድምር ውጤቱ ሌላም ኃላፊነትን ከተወጣ ጥሩ ነው የሚሆነውና እኛ አካባቢ ለምሳሌ የሐዋሳ ከተማ የቱሪዝም ማዕከል የሚሆን፣ የኮንፈረንስ ማዕከል የሚሆን ይህ ማህበረሰብ ኃላፊነቱን በሚገባ ስለተወጣ ነው። ለምሳሌ investor መጥተው ወይም ሀብት የእኛ እድገት ያንን ቱሪስት ተንከባክበን በስርዓት ይዘን መሄድ ነው፣ መሸኘት ነው። ብራችን ነው ያ ቱሪስት እኛ ጋር የሚመጣው። በዛ መጠን ነው ማህበረሰባችን የሚረዳው። እዚህ በዛው መጠን ስለተረዳም ነው ከተማችን የሰላም ማዕከል፣ የኮንፈረንስ፣ የቱሪዝም ማዕከል የሆነችውና ይህንን ማጠናከር እጅግ አስፈላጊ ነው። ወደፊት ከተማውንም ከዚህ ያወጣን ያለ ነው። ግን እንደ ሀገር ለሚጠበቅብን ኃላፊነት ለኢትዮጵያ አንድነት፣ ለኢትዮጵያ ሰላም፣ ለሀገራችን ብዬ እወስዳለሁ።
በተለይ እንደ ከተማ አስተዳደር እንደ ክልልም ቢሆን እንደ ሀገር የራስ አቅምን የማጠንከሩ የራስን ማንነት ላይ ማተኮሩ ኢኮኖሚንም ባህልንም ይገነባል ብዬ አምናለሁና ይሄንን በተለይ የሲዳማ አባቶች ያመጡትን ያወረሱትን ለልጅ ባህልና አሁን ላለንበት ሁነት የችግር መፍቻና የመልሚያ መንገድ ለማድረግ ምን አይነት ስራዎች እየተሰሩ ይሆን እንደ ከተማ አስተዳደር?
አሁን እየሰራን ያለ ነው። በአጠገባችን ሐዋሳ ዩኒቨርሲቲ አለ። ይህ ትልቅ ዩኒቨርሲቲ ነው። ብዙ ተመራማሪዎች፣ ብዙ ሀገርን ከተማችንን መቀየር የሚችሉ አቅም ያላቸው ሰዎች ያሉበት ነው። ስለዚህ እነሱን አቅርቦ መስራት፣ እነዚህን በደንብ ያሉንን ሀብቶች በደንብ መጠቀም፣ ማጥናት፣ ማዘጋጀት እጅግ አስፈላጊ ነው የሚሆነው። ስለዚህ እዚህ ላይ ተቀራርበን እየሰራን ያለ ነው። እኛ የምናምነው ኢትዮጵያዊ ሆኖ ባህልን ታሪክን ይዘህ ማደግ፣ ያንን ረስታ አይደለም። ስልጣኔ ማለት ያለህንም ይዘህ እሱን እያሳደግክ፣ አንዳንድ ችግሮች ካሉም እሱን እያረምክ እያስተካከልክ ጠንካራውን ግን ማስቀጠል እጅግ አስፈላጊ ነው ብለን ነው የምናምነው። እንደ ሀገርም ይሄ መለመድ አለ። በታሪክ አኩሪ የሚሆኑ እጅግ ለእድገት ጠቃሚ የሆኑ ባህላዊ አሰራሮች፣ ተቋማት ያሏት ከተማ ሀገር ናት። ስለዚህ ይህንን ማሳደግ ለእድገታችንም ትልቅ አቅም ይሰጠናል ብዬ ነው የምወስደው። ስለዚህ እንደ ከተማ ያሉን እነዚህ ተቋማት የማስተሳሰሩ ስራ፣ ይህንን እውቀት ወደ ተጨባጭ ማህበረሰቡን ችግር ወደሚፈታበት የማድረስ ስራ በደንብ እየተሰራ ነው ያለው። ለምሳሌ የአካባቢውን ማህበረሰብ ባህል፣ ታሪክ አጥንተን ተጠንቶ ደግሞ ለአካባቢው ማህበረሰብ በደንብ እንዲያውቀው ማድረግ፣ በደንብ እንዲጠቀመው ማድረግ፣ ለችግሮቻቸው እንቅስቃሴዎች ስላሉ እነዚህን አጠናክረን ብንቀጥል እኔ ትልቅ ምሳሌ የሚሆኑ ስራዎችን እንሰራለን። ለሀገራችንም ጠቃሚ የሚሆኑ ነገሮች ይወጣሉ ብዬ ነው የማስበውና እንደ ከተማ እንደኛ ብቻ ሳይሆን እንደ ሀገር መለመድ አለበት። እኔ ባህላዊ ተቋሞቻችንን፣ ባህላዊ እውቀቶቻችን ለችግሮቻችን መፍቻ አድርገን እነሱን advise ማድረግ፣ consult ማድረግ አስፈላጊ ነው ብዬ ወስዳለሁና እኛ ጀምረናል። ይሄ ተጠናክሮ መቀጠል አለበት። ሙሉ አቅሙን ግን ተጠቅመናል ብዬ አላስብም። ከዚህ በላይ መስራት ይቻላል።
የሐዋሳ ከተማ የራሱን ሕዝብ አስተዳድሮ ከማልማትና ከማሳደግ አኳያ በተለይ ሌሎች በአስተዳደር ወሰንም ቢሆን ከሌሎች ክልሎች ጋር ይዋሰናልና የተሻለ ግንኙነት ፈጥሮ ሰላምና ደህንነትን ማስጠበቅ ልማትንም ማምጣት ይቻል ዘንድ ከእህት ከተሞች ጋር ያለው ግንኙነትና በተለይ ከሚያዋስናቸው ክልሎች ጋር ይሆን?
አንዱ እየሰራን ያለ ነው ከተማችን ቀጣይ ለሀገራችን እድገት የራሷ ድርሻ መጫወት የምትችል፣ ለኢትዮጵያ ከተሞች ተምሳሌት መሆን የምትችል እጅግ ዘመናዊ የሆነች ከተማ መገንባት አለብን። ለቱሪዝም እድገታችን፣ ለቀጣይ ለከተሞቻችን እድገት ምሳሌ። ስለዚህ ለዚህም ትልቅ ከተማውን ሊያሻግሩ የሚችሉ፣ ቀጣይ ከተማውን ለተለያዩ አማራጮች ተመራጭ ከተማ እንድትሆን ማድረግ የሚችሉ ፕሮጀክቶችን አቅደን የተወሰኑት ወደ ስራ ገብተዋል። ሌሎችም ወደ ስራ ለመግባት እቅድ ላይ ነው ያሉት ወይም ሂደት ላይ ነው ያሉት። ስለዚህ ይህንንም በሚገባ አጠናክረን እየሄድን ያለ ነው። ሌላኛው ከአጎራባች ከተሞች ጋር፣ ከሌሎች ክልሎች ካሉ ከተሞች ጋር ተቀናጅቶ መስራቱ ስራ በደንብ እየተሰራ ነው ያለው። እኔ የኢትዮጵያ ከተሞች ትብብር መድረክ የሚባል አለ። ኢትዮጵያ ውስጥ ያሉ ትልቅ ከተሞች ሁሉ አባል የሆኑበት የዛ ትብብር መድረኩ ቦርድ ሰብሳቢ ነኝ። ስለዚህ የዛ ትብብር መድረኩ ዓላማ የኢትዮጵያ ከተሞች እርስ በርስ እንዲማማሩ፣ ጥሩ ተሞክሮችን እንዲወስዱ፣ ተቃሮች እዚህ ያሉት ወደ ሌሎች ከተሞች እንዲሰፉ፣ እዛም ያሉት ወደዚህ እንዲመጡ የማቀናጀት የማድረግ ስራ ነው የሚሰራው። ስለዚህ በዚህ ሂደታችን ውስጥ በዚህ ዓመት ብዙ ስራዎችን ሰርተናል። ብዙ ከተሞቻችን እርስ በርስ እንዲማማሩ፣ የጋራ ግንኙነት ፈጥረው አብረው እንዲሰሩ፣ አብረው እንዲለሙ የማድረጉ ስራ በደንብ እየሰራን ያለ ነው። ይሄም አንድ አማራጭ አጋጣሚ ሰጥቶናል። ሐዋሳ እንዲማሩ እኛም ከእነሱ እንድንማር ትልቅ አጋጣሚ ሰጥቶናል ብሎ መውሰድ ይቻላል። ከዚህ በተጨማሪ ሐዋሳን የሚመስሉ ከተሞች ደግሞ አሉ በተፈጥሮ። ለምሳሌ ባህር ዳርን ብትወስድ፣ ስለዚህ ከነዚህ ከተሞችም ጋር ተቀራርቦ ለመስራት፣ ሌሎችም ከኦሮሚያ ክልል ካሉ ከተሞች ጋር በአንድነት ለመስራት ሂደት ጀምረናል። እነዚህን ስንጨርስ እነዚህ ከተሞች አብሮ ተጋግዘው የሚያድጉ፣ ለሀገራችን ቀጣይ ለከተሞች እድገት ራሳቸውን ሚና የሚጫወቱ፣ ለሀገራችን ፈተና የሚሆኑ ሳይሆን ተስፋ የሚሆኑ ከተሞች እንዲፈጠሩ የማድረጉን ስራ በደንብ ሂደቱን ስለጀመርን በደንብ እንሰራለን ብዬ አስባለሁ። የተወሰኑ ልምዶችም ተቀራርቦ መስራት ጋቢ አድርገን በተሳካ ሁኔታ ማህበረሰቡ እርስ በርስ እንዲማማር፣ ያኛው ወደዚህ እንዲመጣ፣ ይሄኛውም ወደዛ ሄዶ ልምድ እንዲወስድ፣ እንዲቀናጅ የማድረጉ ስራ በደንብ ለመስራት ሂደት ጀምረናል አሁን።
የሲዳማ ሕዝብ በራሱ ክልል መተዳደር ከጀመረ ወዲህ በተለይ በሐዋሳ ከተማ ውስጥ የስራ እድል ፈጠራ በቀደመው ልክ ተጠናክሮ እየቀጠለ አይደለም የሚሉ ሀሳቦች ተቋማትም አሉ፣ ኢንዱስትሪ ፓርኮችን ጨምሮ። በሐዋሳ ከተማ ውስጥ ያለው እውን ሌሎች እንደሚሉት የስራ እድል እየተፈጠረ አይደለም ወይ? የተቋማቱስ የምርት አቅምና የስራ ተግባራቱ አሁን ላይ እንዴት ይታይ ይሆን?
ከተማችን ውስጥ ብዙ ተቋማት አሉ። በተለይ ፌዴራል ይህን ትልቁ የሐዋሳ ኢንዱስትሪያል ፓርክ ነው። ይሄ ትልቅ አቅም ያለው ለኢትዮጵያ ኢንዱስትሪ ጉዞም ትልቅ ሚና የሚጫወት ፓርክ ነው ብሎ መውሰድ ይቻላል። የኛው ፓርክ ከሲዳማ ክልል ከሆነ በኋላም በፊትም በጥሩ ሁኔታ እየሰራ ነው ያለው። የተለየ ነገር የለውም። እንደውም ለአካባቢው ብዙ አቅም ፈጥሮ ለኢትዮጵያም ትልቅ ምሳሌ የሚሆን ተቋም ነው ብሎ መውሰድ ይቻላል። እዚህ ላይ መውሰድ ያለብን ይህ ኢንዱስትሪ ፓርክ ሐዋሳ ውስጥ መኖር ለእኛ ትልቅ ሀብት ነው፣ asset ነው። ከተማችን ዛሬ ለደረሰችበት ቦታ ደረጃ ትልቅ ሚና አለው ብዬ እወስዳለሁ። ለምን ወደ 30 ሺህ በላይ ሰራተኞች ናቸው እዛ ተቀጥረው የሚሰሩት። ይህ ቀላል አይደለም። ትልቅ mobilize የሚያደርጉት ያ ሁሉ እዚህ ከተማ ውስጥ consume ያደርጋል። እዚህ ከተማ ውስጥ ሀብቱን ወይም ብሩን ያወጣል፣ ይገዛል፣ ይሸጣል። እዛም ከተማ አስተዳደሩ ስራ ዕድል መፍጠር ነበረበት ለዛ ማህበረሰብ። ኢንዱስትሪ ፓርክ ያንን ሁሉ ጫና ችሎልናል መውሰድ ይቻላል የምን ያለኝ። ከዚህ በተጨማሪ ለከተማው ነዋሪ ስራ ዕድል መፍጠሩ ስራ በሚገባ እየተሰራ ያለው በልዩ ሁኔታ። እኔ እንደውም ሐዋሳ የብዙ አካባቢዎችን ጫና ነው የተሸከመችው። የሲዳማ ክልል፣ የደቡብ ክልል፣ ሌሎች አካባቢዎችንም እዚህ መጥተው የሚኖሩ ዘመዶቻቸው፣ ቤተሰቦቻቸው እዚህ ስላሉ እዚህ መጥተው ስራ ይፈልጋሉ። ይህን የመፍጠር ግዴታችን ከተማችን ነዋሪ ናቸው። ሌሎችም አጎራባች ያሉ አካባቢዎች ይመጣሉ። ኦሮሚያ፣ ደቡብ፣ ሲዳማ ይህን ሁሉ ስራ ነበረን አፈጻጸም ካያችሁ ከ27 ሺህ በላይ ስራ እድል ፈጥረናል። 25 ሺህ እንፈጥራለን ብለን አቅደን በዚህ ዓመት 25 ሺህ ምናምን እንፈጥራለን ብለን አቅደናል። ከዛ ውስጥ 80% በላይ በ10 ወር አፈጻጸማችን አሳክተናል። በቀሩት ግን የቀረውን እንጨርሳለን ብለን እየሰራን ያለን። በተለየ ሁኔታ በህገወጥ በኩሌት መንገድ የተያዙ ሼዶችን ማፍረስ ለህጋዊ ብቻ፣ ምሳሌ የማይገባ ሰው ሼድ መውሰድ የለበትም፣ ስራ ቦታ መውሰድ የለበትም፣ የሚገባ ሰው ነው መውሰድ ያለበት በሚል ይሄ በጣም እየተሰራ ነው ያለው። ከዚህ በተጨማሪ ከተማ አስተዳደሩ ራሱ ገንብቶ ለወጣቶች በተለይ ከዲግሪ ጨርሰው ከዩኒቨርሲቲ ለመጡ በጣም ዘመናዊ የሆኑ ሼዶችን ገንብቶ ራሱ እየሰጠን ያለው። አምና 8.8 ሚሊዮን መድበን ሼድ ሰርተናል። ዘመናዊ ሼዶችን ለምሳሌ በተለምዶ 05 የሚባል መዝናኛ አካባቢ ያሉትን በጣም የቆሸሹ ነገሮችን አፍርሰን አንስተን ዘመናዊ የሆኑ በጣም ጠቃሚ የሆኑ ለዲግሪ ምሩቃን ሰጥተናል። በዚህ ዓመትም እንደዚህ አይነት ሼድ ገንብተን እየሰጠን ያለ ነው። በተለይ በአገልግሎት ዘርፍ ለሚሰማሩ ወጣቶች በተለይ ቅድሚያ ለዲግሪ ሰጥተን ዲግሪ እየሰጠን ሌሎችንም እየፈጠርን እየሰራን ያለ ነውና እኔ ስራ እድል አልተፈጠረም የሚባለው እሱ ውሸት ነው። በሚገባ ተፈጥሯል። ከዚህ በላይ መስራት አለብን። አዎ እንሰራለን፣ እየሰራን ያለ ነው። ስራ ላይ የሚፈልገው ሁሉ ከተማ አስተዳደሩ በሚችለው ሁኔታ እየሰጠን እየፈጠርን ያለ ነው። አንዱ መቀየር ያለበት አስተሳሰብ ምንድን ነው? መንግስት ጋር ብቻ እቀጠራለሁ ብሎ ማሰቡ። መንግስት ጋር ስራ ካለ መቀጠሩ ችግር የለውም። ሌሎች ተቋማትም ጋር መቀጠሩ ችግር የለውም። እሱ ብቻ ነው አማራጭ ብሎ መውሰድ ግን ተገቢነት የለውም። ተቀጥሮ መስራትም ይቻላል፣ ተደራጅቶ መስራትም ይቻላል። ተደራጅቶም በጣም ምሳሌ የሚሆኑ በጣም ጥሩ ውጤት ላይ የደረሱ እጅግ በጣም በርካታ ወጣቶች አሉ። ስለዚህ እኔ ወጣቶቻችን ሁሉንም አማራጮች ቢያዩ ሐዋሳ ከተማ መሸከም ያለበትን burden ሁሉ ተሸክሞ ስራ እድል እየፈጠረ ነው ያለው በሚገባ። በእቅዳችን መሰረት ይህን ያክል ወደ ላይ ያልንበት ምን ምክንያት የለም፣ ሁኔታም የለም። እየሰራን ያለ ነው።
የኢትዮጵያውያንን የህብረት የሚፈጥሩ ሁነቶች አንደኛው የመዝናኛና የቱሪዝም ኢኮኖሚን መገንባት ላይ ያተኩራል ብዬ አምናለሁና በተለይ የሐዋሳ ከተማ በዚህ በሲዳማ ሕዝብ ውስጥ ያለው እሴቱ፣ ባህሉ፣ ማንነቱ ለሌሎች መታየት ያለበት እንዳለ ሆኖ በተለይ የፍቅር ሐይቅ አለ። ሌሎችም የቱሪዝም ሀብቶችን አጠናክሮ ሌሎች እንዲመጡበት የህብረ ብሔራዊነት ቀለሟ ደምቆ እንዲቀጥል ከማድረግ አኳያ የቱሪዝም ኢኮኖሚው ላይ እየተሰራ ያለው ተግባር ምን ይሆን እንደ ከተማ አስተዳደር?
ሐዋሳን ከዚህ በላይ እንድታድግ በተለይ የቱሪዝም ማዕከል እንድትሆን የኛ ውድድር አፍሪካ ውስጥ best ከተማ፣ ጽዱ የሆነች ከተማ፣ የቱሪዝም ማዕከል መሆን የምትችል ከተማ እንድትሆን እየሰራን ያለ ነው። በዚህ ዓመት የተለያዩ እቅዶችን ጀምረናል።
ለምሳሌ ቱሪዝም መዳረሻ የሚሆኑ ቦታዎችን በደንብ የያዝነው ታቦር ተራራ ነው። ታቦር ተራራ አይታችሁ እንደሆነ ከተማችን ማዕከል ነው ያለው። ከወዲህ ከተማውን ማየት ይቻላል፣ ከወዲያ ደግሞ ሀይቅ ዳሩን ማየት ይቻላል፣ ወይም ሀይቁን። እጅግ በጣም ውብ ማራኪ ቦታ ነው። ይህንን ቦታ በሚገባ ማልማት እጅግ አስፈላጊ ነው። ስለዚህ ለዚህ ስራውን ጨርሰን አሁን ስራ ተጀምሯል። Detail ዲዛይኖች ሁሉ የአካባቢውን ባህል በሚያሳይ፣ ወደፊትም የከተማዋ ልትደርስበት በምትችልበት ደረጃ በሚገባ የሚጠቅም ዲዛይን ተሰርቶለት ወደ ስራ ገብተናል። ሌላው እስካሁን ያላለመነው ሐዋሳ ውስጥ ትኩረት ያልተሰጠው ሐዋሳ ሐይቅ ነው። ስለዚህ በደንብ መልማት አለበት፣ እጅግ መጠበቅ አለበት። የሐዋሳ አለብን፣ መጠበቅ አለብን፣ የቱሪዝም ማዕከል አድርገን መጠቀም አለብን በሚል እቅድ ይዘን ጀምረናል። ስለዚህ በዚህ ዓመት የሰራነው እዛ አካባቢ ያሉት ነገሮችን ማስነሳት፣ ለኢንቨስትመንት ወይም ለቀጣይ ስራ ክፍት ማድረግ ቦታውን። ስለዚህ እሱን ስራ በደንብ ማውጣት ነበረን። የዲዛይን ጨረታ፣ የአማካሪዎች ጨረታ የሚባል ሂደቶች አሉ። ስለዚህ እነዚህን ሁሉ ጨርሰናል። ዲዛይኑ ሙሉ አልቋል። አሁን detail design የሐዋሳ ሐይቅን ማልማት። ስለዚህ አሁን የሚቀረን ቀጣይ ዓመት መጀመሪያ የሚሆነው ሐዋሳን ሐይቅ ማልማት ነው። ስለዚህ ሁሉ ነገር ዝግጅቱ ስለጨረስን ጋር በሚገባ ተወያይተናል፣ የጋራ አድርገናል። ትልቅ ሀብት ስለሆነ ብዙ ማህበረሰብ ማወቅ ስላለበት፣ የጋራ ማድረግም ስላለበት፣ መሳተፍም ስላለበት፣ ምሁራንም መሳተፍ ስላለባቸው፣ ብዙ ደግሞ ሐዋሳ ሐይቅ ዙሪያ የሚሰሩ ተመራማሪዎች አሉ። እነዛ ጋርም የጋራ ማድረግ ስላለብን፣ ሐይቁን በሚጠብቅ ሁኔታ መልማት ስላለበት ቀጣይ የምናለማው ፕሮጀክት ይሄ በሚገባ በዚህ ዓመት በተረጋጋ ሁኔታ ሰርተን ጨርሰናል። ስለዚህ አንዱ ቀጣይ ዓመት መጀመሪያ ላይ ሐምሌ የምንጀምረው ስራ ቢኖር ሐዋሳ ሐይቅን ማልማት ነው። ስለዚህ ለዛ በሚገባ ተዘጋጅተናል። ያ ፕሮጀክት ሐዋሳን በሚገባ የሚያሳድግ፣ እጅግ ተመራጭ ከተማ የሚያደርግ፣ እኔ ትልቅ ምሳሌ መሆን የሚችሉ ለከተሞቻችንም ወደፊት እድገቶቻችንም ለምናስብበት ቦታ ነው ብዬ አስባለሁና ይሄ አልተዘነጋም፣ በደንብ እየተሰራ ነው ያለው። በዚህ ዓመት አስፈላጊውን ዝግጅት ጨርሰናል። ቀጣይ ዓመት መጀመሪያ ስራችን የሚሆነው እሱ ነው። ሌሎችን አካባቢዎች ለቱሪዝም የሚሆኑትን ማልማቱ ስራ በዚህ ዓመት ግን በሚገባ ሰርተናል። ለምሳሌ ከተማችን even የካሜራ ዝርጋታችን አሁን ልንጀምር already ከዚህ ከከንቲባ አካባቢ ጀምረናል። የ security ካሜራ በጣም ዘመናዊ የተጠበቀች ከተማ መሆን ያለባት፣ የግድ ዱላ ይዘው ፖሊስ ብቻ። ስለዚህ እጅግ በሚገርም ሁኔታ ከተማችን ለዛ ደረጃ እንድትበቃ የማድረጉ ስራ በደንብ ተሰርቷል። መንገዶቻችን የማስዋብ፣ ከተማችን ፕላን ጠብቆ እንዲያድግ የማድረግ፣ ከዚህ በፊት የተሰሩ ስህተቶች እንዲታረሙ የማድረግ ስራ በሚገባ ተጀምረዋል፣ የተሰሩ ነው ያሉት። ለምሳሌ ሐዋሳ በጣም መንገድ አጥሮ ከዚህ በፊት በተፈጠሩ አንዳንድ ትንሽ ስህተቶች ለግል ያደረጉ ሁሉ ወደ ቦታቸው እንዲመለሱ፣ በፕላናቸው መሰረትና በተሰጣቸው ዲዛይን መሰረት ብቻ እንዲያለሙ የማድረጉ ስራ በደንብ እየተሰራ ስለሆነ፣ ጽዳቷ በደንብ ስላደገ፣ አረንጓዴ ልማቷ ደግሞ double ስለሆነ በዚህ ዓመት ቀጣይ በተለይ እነዚህን ሐይቅ ዳሩን በደንብ ካለማን የታቦር ፕሮጀክቱ በጣም በጥቂት ወራት እንዲያልቅ አድርገን ስራ የጀመርነው። እሱ ካለቀልን የተለያዩ መዝናኛዎች በእንደዚህ አይነት ተራራዎች እና ውሃ ዳር ካሉን ሐዋሳን ተመራጭ ማናደርግበት ምክንያት የለም ብዬ እወስዳለሁ።
በዚህ በሐዋሳ ከተማ ውስጥ ካለው መንግስታዊ ተግባር ባሻገር በተለይ እንደ ችግር የመፍትሄ ሀሳብ ከማምጣት አኳያ የሐዋሳ ከተማ ሕዝብና የሐዋሳ ከተማ አስተዳደር ምን አይነት ሚና ይወጡ ይሆን በቀጣይ?
ሀገራችን የሁላችንም ቤት ናት። ሀገራችን የመጠበቅ ሁላችንም ኃላፊነት ነው መሆን ያለበት። ሁላችንም የሚጠበቅብን ኃላፊነት ከተወጣን ብቻ ነው ኢትዮጵያን የተሻለች ሀገር ማድረግ የምንችለው፣ የምንመኛት አይነት ሀገር ማድረግ የምንችለው። ስለዚህ ቁጭ ብለን ስላሰብን ሀገር አትገነባም። ሀገር ወደ ምንፈልጋት ማድረስ በጣም ከባድ ነው የሚሆነው። እኔ ኢትዮጵያውያንም ሰከን ብለው ስለ ሀገራቸው ሰላም፣ ስለ ሀገራቸው አንድነት፣ አብሮነት ብናሻገር ጥሩ ነው ብዬ ነው የማስበው። ሌላ አማራጭ የለንም። ያለችን ሀገራችን ናት። እቺ መጠበቅ ደግሞ ግዴታችን ነው። የትውልድ ማደራ አለብን። በቀጣይም ይሄ ትውልድ የሚጠበቅበትን ኃላፊነት ተወጥቶ ነው ለቀጣይ ትውልድ ማስተላለፍ ያለበትና ይህን መስራት አለብን ብዬ ነው የምወስደው። እንደ ሐዋሳ ከተማ ይቺ ሐዋሳ ከተማ ያለው ማህበረሰብ ኃላፊነቱን ሲወጣ ነው፣ ሌሎችም እንደዛው ሲወጡ ነው የምንሰራበት ቦታ ነው። በዚህ ሁኔታ በደንብ እየተወጣን ያለ ነው ብዬ መውሰድ ይቻላል። ከዚህ በላይ መስራት ይጠበቅብናል። እውነት ነው። ሀገራችን አሁን ያለችበትን ሁሉ አልፋ የተሻለች ሀገር እንድትሆን እንደ ኃላፊነት ከዚህ በላይ contribute ማድረግ አለብን፣ ማገዝ አለብን። ማህበረሰባችንም እንደዛው ዝግጁ ነው። የከተማችን ማህበረሰብ የሚጠበቅበትን ሁሉ ለማድረግ እጅግ እጅግ ዝግጁ ነው ብሎ መውሰድ ይቻላል። እኔ በዚህ አጋጣሚ የከተማውን ማህበረሰብን ባለሀብቶቻችንም እጅግ ላመስግን እፈልጋለሁ። እዛኔ ችግሮች ባጋጠሙን ጊዜ የሚጠበቅባቸውን በሚገባ አድርጓል። አሁንም ልናደርግ ከተማና መሰረተ ልማት ሚኒስቴር በሰጠን መሰረት already ስራ ጀምረናል። አማራ ክልል ውስጥ ያሉ አንድ ከተማ ደርሶናል። ሐዋሳ ከተማ ሄደን ያን ከተማ ማገዝ አለብን፣ አሁን ካለበት ችግር ማውጣት አለብን በሚል አሁን እንቅስቃሴ ጀምረናል። ስለዚህ ይህንን እያስተባበረ ያለው ማህበረሰቡ ራሱ ነው፣ እኛ አይደለንም። የተሰጠን ከተማ ይሄ ነው፣ ይሄ ደርሶናል። ስለዚህ ችግሮቻቸውን ጠይቀን ማገዝ አለብን በሚል እንቅስቃሴ ጀምረናል። እንወጣለን። እንደ ኢትዮጵያውያን ግን እንደኔም እንደ ዜጋ ስለሚመለከተኝ ሀገራችንን መጠበቅ ማሳደግ የሁላችንም ኃላፊነት ነው መሆን ያለበት። እኔ ሁላችንም ሰከን ብለን ወደ ውስጣችን አይተን ወደ ጋራ ሀሳቦች ብንመጣ፣ ብንተጋገዝ፣ ለሰላም ቅድሚያ ብንሰጥ፣ ለሀገራችን አንድነት ሰላም ቅድሚያ ብንሰጥ፣ ጥሩ ብንወጣ፣ ሰው ሁሉም ባለበት ስለ ሀገሩ የሚጠበቅበትን ኃላፊነት በአግባቡ ከተወጣ ድምር ውጤቱ ጥሩ ስለሚሆን የዛኔ ነው ኢትዮጵያ ልታድግ የተሻለች ሀገር ልትሆን የምትችለውና ይህን መስራት የሁላችንም ኃላፊነት መሆን አለበት ብዬ ነው የምወስደው።
በዛሬው የአብሮነት ዝግጅታችን ልናነሳቸው የወደድናቸው ሀሳቦችና ጥያቄዎች እነዚህ ሀሳቦች ካሉ ደግሞ ጊዜው የእርስዎ ይሁን።
አመሰግናለሁ። በተለይ አሁን ባለን አፈጻጸም ሐዋሳ ከተማ የኢትዮጵያ ቱሪዝም ኢንቨስትመንት የአብሮነት ማዕከል ሆናለች ብሎ መውሰድ ይቻላል። የሰላም መዲና ሆናለች ብሎ መውሰድ ይቻላል። እኔ ከዚህ በላይ ከተማችን እንድታድግ እየሰራን ያለ ነው፣ የምንችለውን እያደረግን ያለ ነው። የከተማ ማህበረሰብም በዚሁ መጠን ተሰልፎ እየሰራ ነው ያለው። በተለይ የቱሪዝም ማዕከል፣ የአንድነት የሰላም ማዕከል፣ በልዩ ሁኔታ ደግሞ ጽዱ፣ አረንጓዴ፣ ውብ ከተማ እንድትሆን በሚገባ ከማህበረሰቡ የሚችለውን ሁሉ እያደረገ ያለው፣ ከተማ አስተዳደሩም እንደዛ። ስለዚህ ይሄ ተጠናክሮ የሚቀጥል ነው የሚሆነው። በዚሁ አጋጣሚ ከተማችን ውስጥ መጥቶ ለሚሰራ፣ invest ለሚያደርግ፣ የተሻለ ሀሳብ ላለው፣ ለተሻለ እውቀት ላለው፣ ለተሻለ ሀብት አለኝ እሰራለሁ አድጋለሁ ለሚል ከተማችን ሁሌ በሯ ክፍት። በዚሁ አጋጣሚ invest ማድረግ መስራት ለሚፈልግ፣ መጥቶ መዝናናት ለሚፈልግ ሐዋሳ ከተማ ሁሉም ዝግጁ ምቹ ናት። ይህንን መልእክት ላስተላልፍ እፈልጋለሁ። አመሰግናለሁ።
መልካም ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን የአብሮነት ዝግጅት ወደ ህብረ ብሔራዊቷ ሐዋሳ ከተማ አቅንቶ ከሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ጋር ያደረግነው ቆይታ በተከታተላችሁት ልክ ተጠናቋል። እኛን መርጣችሁ ስለቆያችሁ ግን ምስጋናችን ከልብ ነው። እኔ እንዳልካችሁ አባቡ ነኝ። በካሜራው በኩል ጌትነት ገደፋው ነበረ። ሰላም።